ቁጥር 18 እስከ 24 እናያለን። ጌታ ቢፈቅድ ብንኖር የዛሬ ሳምንት ምዕራፍ 6ን እንጨርሳለን። ከ25 እስከ 28 ያለውን በተለይ ዳሪዮስ ያወጣውን አዋጅ እሱን አይተን ስለ እግዚአብሔር ስለ አምላካችን ባህሪ attributes ምን ይነግረናል የሚለውን next week እናያለን። ዛሬ ግን ከቁጥር 18 እስከ 24 ያለውን እናያለን። በአዲሱ መደበኛ ትርጉም እስከነ ማጥኛ guide ያለው መጽሐፍ ከያዛችሁ ገጽ 1306 ነው። ከቁጥር 18 እስከ 24 የዳንኤል ትንቢትን አነባለሁ። ንጉሡም ወደ ቤተ መንግስቱ ተመለሰ። በዚያም ሌሊት ምግብ ሳይበላ የሚያዝናናውንም ነገር ሳይቀርብለት አደረ። እንቅልፍም ከሱ ራቀ። በማለዳም ገና ጎህ ሲቀድ ንጉሡ ተነስቶ ወደ አንበሶች ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤልን የሕያው አምላክ አገልጋይ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶቹ ሊያድንህ ችሏልን ብሎ ተጣራ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ በፊቱ ቅን ሆኜ ስለተገኘው ባንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ንጉሡም እጅግ ተደስቶ ዳንኤልን ከጉድጓድ እንዲያወጡት አዘዘ። ዳንኤል በአምላኩ ታምኖ ነበረና ከጉድጓድ በወጣ ጊዜ አንዳች ጉዳት አልተገኘበትም። በንጉሡ ትእዛዝ ዳንኤልን በሐሰት የከሰሱትን ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው በአንበሶቹ ጉድጓድ ውስጥ ጣሏቸው። ገና ወደ ጉድጓዱ መጨረሻ ሳይደርስም አንበሶቹ ቦጫጭቋቸው በአጥንቶቻቸው ማነው አጥንቶቻቸውንም ሁሉ ሰባበሩ ይላል። ባለፈው ሳምንት እንግዲህ እንዳየነው ወደ አንተ ብቻ ለ30 ቀን ይጸለይ ተብሎ የነበረው ንጉሥ ዳሪዮስ ብቸኛ ወደ አምላክ መካከለኛ representative ሁን ለአንድ ወር ተብሎ የነበረው ዳሪዮስ ለካ እነዚህ ሰዎች ሊያታልሉት trap ሊያረጉት ነው ይህንን ሕግ ያወጡት። አንድ ጊዜ ይቅርታ። እና ዳንኤልን ሊያድነው ፈለገ አይደል? ቀኑን ሙሉ ፀሐይ እስክትጠልቅ ድረስ የተቻለውን ሁሉ አደረገ። ግን ወደሱ ሲጸለይ የነበረ ዳሪዮስ የእሱ ታማኝ አገልጋይ የሆነውን በሁሉ በላይ ሊሾመው የነበረውን ዳንኤልን ሊያድነው አልቻለም። እና ሳይበላ ሳይተኛ ተጨንቆ አደረ ይለናል። ዳንኤልን የሚወድ ሰው ነው። ለዳንኤል concerned ሆኖ ነው። ስለዚህ ዳንኤል በአንበሶች ጉድጓድ ተጥሏል። በቃ በቤተ መንግስቱ ሆኖ አልበላም። Entertain የሚያደርገውም ነገር ቀረበለት። በዛም entertain መሆን አልቻለም። መተኛት አልቻለም። ተጨነቀ። እንደዚሁ እንዳለ ነጋ። ባለፈው ሳምንት እንዳልኳችሁ ይሄ በጣም ይቅርታ፣ በትዕቢት የተሞላ ሰው አምላክ መካከለኛ ሆኖ ከተለያየ ቋንቋ ከተለያየ ግዛቱ ስፍራ ያሉ ሰዎች ወደሱ እንዲጸልዩ ያለ ሰውዬ በትዕቢቱ በሞኝነቱ ያመጣው ጣጣ እንቅልፍ ነሳው፣ መተኛት አልቻለም። ዳሪዮስን እንቅልፍ ነሳው፣ እኔን ደግሞ መተንፈስ ትንሽ ሊነሳኝ ነው እንዴ። ይህንን እያሰብኩ እንደው ምን አሰብኩ፣ አንዳንድ እኮ እንቅልፍ የከለከሉን ነገሮች አልኩኝ ለራሴ፣ በራሳችን ያመጣነው ጣጣ ከ pride ኣችን፣ ከ insecurity ያችን፣ ከትዕቢታችን፣ ከዛ የተነሳ ከሞኝነታችን ያመጣነው ስንት ጣጣ ይኖር ይሆን? እንቅልፍ የሚነሳን፣ በቃ መተኛት እንኳን የማንችለው ስንት ነገር ይኖር ይሆን ከራሳችን ጥፋት ብዬ እንደው እንደ reflection አስቤ ነበርና ይሄ ሰው በቃ መተኛት አልቻለም ይለናል። ቁጥር 18 ላይ መተኛት አልቻለም፣ መብላት አልቻለም። ለነገስታት ሊያዝናናቸው የሚቀርብ ነገር በዛ ቤተ መንግስት ውስጥ ያለ ነገር ሁሉ በቃ አልቀረበለትም፣ አልፈልግም አለ እና እንቅልፍ ከሱ ርቆ የማይነጋ የለም መቼም ይነጋል አይደል? አንዳንዴ ያጋጥሟችሁ የማይነጉ የሚመስሉ ምሽቶች በቃ ስትገላበጡ ሰዓት ስታዩ 1:15 ይላል። በጣም ተገላብጣችሁ ስታዩ 1:22፣ እንዴ ዛሬ ስትሉ በቃ ትንሽ ልተኛ ብላችሁ የሆነ ሸለብ አድርጓችሁ ከዛ እንደገና 1:45 ነው። እሱ እንደውም እንቅልፍ አልወሰደውም፣ እንዲህ እያለ የማይነጋ ይመስላል፣ ግን ነጋ። ነጋና ገና በማለዳ ገና ጎህ ሲቀድ ገናም ፀሐይ መውጣት ስትጀምር እየተጣደፈ ሄደ። ሄደ ዳንኤል ወዳለበት ወደ አንበሶቹ ጉድጓድ ሄደ እና አንድም concern ኑን ያሳየናል አይደል? ዳንኤል ለዳንኤል ግድ እንደሚለው በቃ ጠዋት ግብግብ ብሎ ነው የሄደለት። ሁለተኛ ግን ትንሽም ቢሆን የተስፋ ጭላንጭል አለው አይደል? እንደው ትንሽም ቢሆን ሊተርፍ ይችል ይሆን የምትል ነገር ስላለችው ሮጦ ሄደ እና ልክ እንደደረሰ ተጣራ ይለናል። ግን ሲጣራ ተጣራ ብቻ ሳይሆን በሐዘን ተጣራ ይላል። በሐዘን ተጣራ። ቅድም እንዳልኳችሁ ለዳንኤል እንደሚያስብ ማሳያ ነው። እንደው ይድን ይሆን የሚል ተስፋ ቢኖረውም በጣም እርግጠኛ እንዳልሆነ ግን ማሳያም ነው አይደል? እግዚአብሔር አምላክ ሊያድነው ይችላል የሚለው እርግጠኛ ቢሆን እንቅልፉም ላይ አዳሩም ላይ እንደዛ አይሆንም ነበር። እዚህ ጋር መጥቶ እንዲህ አይጣራም ነበር። ግን ያው በሐዘን ተጣራ ይላል። ማን ብሎ? ዳንኤል ብሎ ተጣራ። እና ዳንኤል ማለት እግዚአብሔር ዳኛዬ ነው አይደል? God is my judge። ዳንኤል ብሎ ተጣራ እና ጥያቄ ጠየቀው። ጥያቄው ምን የሚል ነው? አምላክህ ከአንበሶች ሊያድንህ ችሏልን? ቻለ ወይ? አምላክ ሊያድንህ ቻለ ወይ? ያለፉት ዘመናት ancient Near East፣ ቅርብ ምስራቅ ነው የሚባለው፣ tradition ኣቸውን ካያችሁ አንድ ሰው በሆነ ነገር ከተከሰሰ፣ ጥፋተኛ ነው ተብሎ ከታመነ፣ ከዛ በዛ ክስ የሆነ ነገር ከተፈረደበት፣ ለሞት ተላልፎ ከተሰጠ፣ ግን ያ ፍርድ ተላልፎበት ለሞት ተላልፎ ተሰጥቶ ከተረፈ ምን ብለው ያምናሉ? አይ ይሄ ሰውዬ ድሮም ለካ ንጹህ ነበረ፣ አማልክቱ አተረፉት፣ ንጹህነቱን የሚያውቅ አተረፉት ብለው ያስባሉ። Even የዛሬ 2000 ዓመት ገደማ ትዝ አይላችሁም? ጳውሎስ በተሰባበረ መርከብ ደርሰው የሆነ island ላይ እባብ ሲነድፈው በቃ ይሄ ሰውዬ ይሞታል፣ እውነትም ይሄ ሰውዬ ደግሞ ወንጀለኛ ነው አሉ አይደለ? በቃ በእንትኑ ተረፈ፣ ግን እዚህ መጥቶ ራሱ ሊሞት ነው። እና ጳውሎስ ወንጀለኛ ነው፣ ሞት ይገባዋል፣ ከሞት አመለጥኩ ሲል ይኸው እባብ ነደፈው ብለው አሰቡ ነው የሚለው። ያው እንደምናውቀው እባቡ በፍጹም ሊገለው አልቻለም። ይሄ ደግሞ የዛ ተቃራኒ ነው። በቃ አንድ ሰው ንጹህ ሆኖ ከተፈረደበት፣ የሆነ ቦታ ከተጣለና ከተረፈ ንጹህ ነው ማለት ነው የሚል አመለካከት፣ እምነት አላቸው በሃይማኖታቸው። ንጹህ እንደው ስለሆንክ ተረፍክ ወይ አይደለም ግን ጥያቄው አይደል? ጥያቄው እኮ ቻለ ወይ ነው ጥያቄው። አንተ ንጹህ ስለሆንክ አተረፈ ወይ ሳይሆን አምላክ ሊያድንህ ችሏልን? የአምላኩ ችሎታ ጥያቄ ነው። ምዕራፍ 6 ከዚህ በፊትም እንዳልኳችሁ ዋነኛ ዋነኛ ሀሳቡ እዚህ ጋር ነው ያለው። ይችላል እግዚአብሔር አምላክ ነው። ይችላል ወይ ሊያድን? ልክ ምዕራፍ 3 ላይ እንዳለ ልክ ናቡከደነጾር ተቆጥቶ ከእጄ ማን ሊያድናችሁ ይችላል፣ ወደ እቶነ እሳት ትጣላላችሁ እንዳላቸው ማለት ነው። ከመድረክ ከስብከት break መውሰድ ቢቻል ጥሩ ነበረ። ሲጠይቀው ግን አንድ የጠየቀው ጥያቄ አለ። ርዕሱን ስለ እግዚአብሔር አምላክ የሚጠቀመው title አለ። Let's look closer።
ቁጥር 20 ላይ ወደ ጉድጓዱ ቀርቦ በሐዘን ድምፅ ዳንኤልን የሕያው አምላክ አገልጋይ ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶቹ ሊያድንህ ችሏልን ብሎ ተጣራ ይላል። ሕያው አምላክ ነው የሚለው አይደል? የዳንኤልን አምላክ ዳንኤልን ሲጠራው የሕያው አምላክ አገልጋይ ይለዋል። አምላኩን ሕያው ይለዋል። እስቲ ትንሽ ደቂቃ እዛ ጋር እንቁምና ምን ማለት ነው ሕያው አምላክ ስንል ምን ማለት ነው? በብሉይ ኪዳን በተለይ በጣም በተደጋጋሚ ስለ እግዚአብሔር አምላክ ባህሪ ሲነገር ሕያው አምላክ፣ ሕያው አምላክ፣ ሕያው አምላክ እያለ ይነገራል። እርግጥ በአዲስ ኪዳንም በተለይ አንደኛ ተሰሎንቄ በ Bible study ዎቻችን እያጠናን አደለ? እውነተኛና ሕያው አምላክን ለማምለክ ከጣዖታት ዞር አላችሁ፣ ስለዛ ጉዳይ ይነገራል ሲል እናያለን። ምን ማለት ነው ሕያው አምላክ? አንዱ እንድምታ እውነት ነው፣ እንደ አሕዛብ ጣዖታት አይደለም። እነሱ living አይደሉም አይደል? እነሱ በቃ exist የሚያደርጉ አይደሉም፣ ውሸት ናቸው። ያህዌ ግን እውነተኛ አምላክ ነው፣ አለ፣ exist ያደርጋል ማለት ሀሳብ የያዘ ቢሆንም ከዛ ግን በደንብ የበለጠ ጠጋ ብለን ስናይ ደግሞ የሚሰራ ነው፣ active ነው። እንደ አምላክነቱ ነው act የሚያደርገው። አምላክ የሚያደርገውን ነገር ሁሉ የሚያደርግ ነው። አምላክ ነው። ኃያል ነው። አቅሙ፣ ችሎታው፣ ጥበቡ ወሰን የለውም። ይፈርዳል፣ ደግሞም ይባርካል። Involved ነው የሚል ትርጉም አለው፣ ሀሳብ አለው። እግዚአብሔር ሕያው ነው ስንል አለ ብቻ አይደለም። እግዚአብሔር አለ exist ያደርጋል ብቻ ሳይሆን እግዚአብሔር አምላክ እንደ አምላክነቱ ሁሉንም ማድረግ ይችላል፣ ሁሉንም ያውቃል። ጥበቡ ገደብ የለውም። ደግሞ ጣልቃ ይገባልም ነው። ይባርካል፣ ደግሞ ይፈርዳል። ሕያው አምላክ ነው። ያያል፣ ይሰማል፣ ከዛ መጥቶ act ያደርጋል። ለዚህ በጣም ጥሩ ማሳያ የሚሆን ስለ እግዚአብሔር ሕያውነት ኤርሚያስ ምዕራፍ 10 ላይ እንሂድ። ከዚህ በፊት ጥቂት ጠቅሼው ነበረ፣ ግን ዛሬ ጥቂት እዛ እንቆይ። ኤርሚያስ ምዕራፍ 10 ከቁጥር 1 ጀምሬ ቀስ እያልን እናንብበው። የእስራኤል ቤት ሆይ እግዚአብሔር የሚላችሁን ስሙ። እግዚአብሔር እንዲህ ይላል። አሁን ሪፖርት ሊያደርግ ነው። እግዚአብሔር ያለውን ለማን? ለእስራኤል ቤት። የአሕዛብ መንገድን አትከተሉ፣ እነርሱ በሰማይ ምልክቶች ይታወካሉ፣ እናንተ ግን በእነዚህ አትሸበሩ። እንደ አሕዛቦች አታድርጉ፣ የእነሱ መንገድ አትከተሉ፣ እንደነሱ አትኑሩ። እነሱ ምንድን ነው የሚያደርጉት? ምን ማለት ነው? እንደነሱ አትሁኑ፣ የእነሱ መንገድ አትከተሉ። ምን ማለት ነው ኤርሚያስ? እነሱ በሰማይ ምልክቶች ይታወካሉ። በሌላ ቋንቋ እነሱ ጨረቃን፣ ፀሐይን፣ ከዋክብትን ያያሉ፣ እንደ አማልክት ያመልኳቸዋል፣ ይፈሯቸዋል፣ ይገዙላቸዋል። እናንተ እንደዛ አታድርጉ። የእናንተ አምላክ ፀሐይ አይደለም፣ ጨረቃ አይደለችም፣ ከዋክብት አይደሉም። እነሱ ሰማይ ላይ በሚያዩዋቸው ምልክቶች ይታወቃሉ፣ አማልክት ብለው ስለሚያስቧቸው። ቁጥር 3 የአሕዛብ ልማድ ከንቱ ነውና። ምንድን ነው ልማዳቸው? ዛፍ ከጫካ ይቆርጣሉ፣ አናጢም በመሳሪያው ቅርጽ ያበጃል፣ በብርና በወርቅ ይለብጡታል፣ እንዳይወድቅም በመዶሻ መትተው በሚስማር ያጣብቁታል። በጣም እኮ ይገርማል። ጫካ ይሄዳል፣ ዛፍ ይቆረጣል፣ ከዛ አናጢው ቅርጽ ይሰጠዋል። ከዛ ግን የከበረ ማድረግ ያስፈልጋል። ዝም ብሎ ከጫካ የመጣ እንደው ቅርጽ የተሰጠው ብቻ እንዳይሆን እንዲከብር ምን ይደረጋል? ወርቅ ይደረግበታል።
ብር ይደረግበታል። ከዛ ደግሞ ሊወድቅ ስለሚችል በቃ በመዶሻ በሚስማር ይጣበቃል። ከዛ ጣዖቶቻቸው በዱባ እርሻ መካከል እንደቆመ ማስፈራርቾ ናቸው። የመናገር ችሎታ የላቸውም፣ መራመድም ስለማይችሉ ተሸካሚ ያስፈልጋቸዋል። ጉዳት ማድረስም ሆነ መልካም ነገር ማድረግ ስለማይችሉ አትፍሯቸው። ሕያው አይደሉም ማለት ይሄ ነው። ማስፈራርቾ ማለት በእርሻ ውስጥ ወፎች መጥተው እንዳያበላሹት እርሻውን የሆነ ሰውን የሚመስል፣ I think ኢትዮጵያም ይደረጋል፣ እዚህም ይደረጋል አይደል? ሰው የሚመስል የሚቆም ነገር አለ። ያው ነው እሱ ነው። አይታችሁት ሄዳችሁ ታወሩታላችሁ። እንዴት ነው እንዲህ በዚህ ሙቀት በዚህ summer ግን አይከብድም እዚህ ቀኑን ሙሉ ትሉታላችሁ። ማታ ግን እንዴት ነው እንግዲህ ካልን ያው 911 ደውለን ሆስፒታል። በቃ እንደዛ ናቸው። የአሕዛብ አማልክት እንደዛ ናቸው። መናገር ችሎታ የላቸውም። መራመድ አይችሉም። እንደውም ተሸካሚ ያስፈልጋቸዋል። ጉዳት ማድረስ አይችሉም። መልካም ነገር ማድረግ አይችሉም። ስለዚህ አትፍሯቸው። ምን ብያችኋለሁ? እግዚአብሔር አምላክ ሕያው ነው ስንል የሚፈርድም የሚባርክም ነው፣ ጣልቃ የሚገባ ነው ተባብለናል አይደል? Few minutes ago የአሕዛብ ጣዖት ሕያዋን ያልሆኑ ይህንን ማድረግ ይችላሉ? አይችሉም። ጉዳት ማድረስ አይችሉም፣ አይችሉም። መልካም ነገርም ማድረግ አይችሉም። መባረክም አይችሉም፣ መፍረድም አይችሉም። ስለዚህ አትፍሯቸው፣ አትፍሯቸው። ሕያው አይደሉም። ሰው ያበጃቸው ናቸው፣ በእጅ የተሰሩ ወይ ደግሞ ቅድም መጀመሪያ እንዳለው ወይ ደግሞ ሰማይ ላይ የተቀመጡ እግዚአብሔር የፈጠራቸው ፍጡራን ናቸው እንጂ ሕያው አምላክ አይደሉም። ከቁጥር 2 እስከ 5 ያለውን እግዚአብሔር አምላክ ነው የሚናገረው፣ በ quotation ተቀምጧል። እዛ ኤርሚያስ ይቀጥላል ተቀብሎ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ስም የባህሪ መገለጫ የማንነት መገለጫ ነው። ታላቅ ነህ ጌታ ሆይ፣ አንተ ታላቅ ነህ፣ ከማንም ጋር አትወዳደርም። የሕዝቦች ሁሉ ንጉሥ ሆይ አንተን የማይፈራ ማን ነው? አሕዛብ አሉ፣ ነገስታት አሏቸው፣ ትልልቅ ወታደሮች አሏቸው የሚፈሩ። አንተ ግን የነሱም ንጉሥ አንተ ነህ። የሁሉ ንጉሥ አንተ ነህ። አንተን የማይፈራ ማን ነው? እነዛንስ የአሕዛብ አማልክትን ምን አትበሏቸዋል? አትፍሯቸው። እነሱን አትፍሯቸው። ምንም ማድረግ አይችሉም። ብታጠፉ ሊፈርዱባችሁ አይችሉም። መልካም ብታደርጉ ሊባርኳችሁ አይችሉም። ምንም አትፍሯቸው፣ አትገዙላቸው። እግዚአብሔር አምላክ ራሱ የተናገረው። ከዛ ኤርሚያስ ተቀብሎ አንተ ግን አለ፣ አንተ እንደዛ አይደለህም። አንተ ልትፈራ ይገባል። አንተ ነገስታት አሉ፣ የአሕዛብ ነገስታት አሉ። በተለይ ኤርሚያስ በሚጽፍበት ጊዜ አስቡ፣ ባቢሎን እየጠነከረች ነው። በጣም የሚፈሩ military አቅማቸው የሚፈሩ አሉ። በጣም ግን አንተ ከነሱ ትበልጣለህ። ክብር ይገባሃልና ልትከበር የሚገባህ አንተ ነህ። ለምን? ሕያው ነህ። ሕያው አምላክ አንተ ነህ። ከምድር ጠቢባን ሁሉ ከመንግስታቶችም ሁሉ መካከል እንዳንተ ያለ የለም። ስልጣን ነው፣ ጥበብ ነው፣ እንዳንተ ያለ የለም። ምድር ላይ ጠቢባን ሊኖሩ እኮ ይችላሉ፣ አሉ እኮ አይደል? የሚያስገርም ጥበብ ያላቸው በጣም የሚያስቀኑ እንደነሱ በሆንኩ ምንል ደግሞ እንደነሱ እንደማንሆን የምናውቅ አሉ አይደል? እዛ ደረጃ እንኳን አልደርስም የምንላቸው አላጋጠሟቸው አሉ። ግን አንተ አትወዳደርም ከነሱ። ትበልጣለህ አይደለም፣ ትሻላለህ አይደለም፣ አትወዳደርም። አንተ ከነሱ አትወዳደርም። እንዳንተ ያለ የለም። ለንጽጽር የሚቀርብ እንኳን የለም። ከከንቱ የእንጨት ጣዖት ትምህርት የሚቀስሙ ጅሎችና ሞኞች ናቸው። የተጠፈጠፈ ብር ከተርሴስ ወርቅም ከአፌዝ ይመጣል።
ባለሙያ አንጥረኛውም የሰራቸው ብልሃተኞች ያበጇቸው ሁሉ ሰማያዊና ሐምራዊ ልብስ ተጎናጽፈዋል። ወገኖች፣ መጽሐፍ ቅዱስ ደጋግሞ የሚነግረን፣ በተለይ ሮሜ ላይ በደንብ የሚነግረን ጣዖት አምላኪነት ልበለው ይል ስለሚል ጅልነት ነው። ይከብዳላ ከመድረክ ረዲ ቃሉ ሊከብደን ይችላል። ግን በቃ ይሄ ነው፣ ጅልነት ነው፣ ሞኝነት ነው። ማንም ሰው ሳድግ ጅል መሆን ነው የምፈልገው የሚል የለም። ሞኝ መሆን ነው የምፈልገው፣ ጠዋት ተነስቶ ሞኝ አድርገኝ የሚል የለም። እውነት እኮ ነው። ከዚህ የበለጠ ልበለው ልድገመው ቃሉ ጅልነት የለም። በእውነት የለም እኮ። አንድ ያው አምላክ ነው ያለው። እሱን ትቶ ሌላ ማምለክ ከዚህ የበለጠ ምን ሞኝነት አለሽ? ምን ሞኝነት አለ? ብር፣ ወርቅ፣ ሐምራዊ ልብስ፣ ሐምራዊ ልብስ ባለፈው እንደተነጋገርነው የንግስና ልብስ ነው፣ የተከበረ ልብስ ነው። የከበረ ልብስ ሊለብሱ ይችላሉ። ብር ወርቅ ሊደረግ ይችላል። But still makes no difference, no difference። ጣዖት ጣዖት ነው። እግዚአብሔር ግን እውነተኛ አምላክ ነው አይደል? አሁን ንጽጽር ነው ግን አላል። ከቁጥር 6 እስከ 9 ስለ ጣዖታት ኤርሚያስ ይነግረናል። ከቁጥር 2 እስከ 5 እግዚአብሔር አምላክ ስለ ጣዖትን አታምልኩ ብሎ እግዚአብሔር አምላክ የተናገረውን ያስቀምጥና ኤርሚያስ ከ6 እስከ 9 በቃ ስለ ጣዖት ነግሮ እግዚአብሔር አምላክ ግን ይለናል። እውነተኛ አምላክ ነው። እርሱ ሕያው አምላክ ዘላለማዊ ንጉሥ ነው። እርሱ ግን ሕያው ነው፣ ሕያው ነው። ይኸው ቀጥሎ ምንድን ነው የሚለው? በሚቆጣበት ጊዜ ምድር ትንቀጠቀጣለች፣ መንግስታትም ቁጣውን ሊቋቋሙ አይችሉም። ጣዖታትስ ጉዳት ማድረስ ይችላሉ? ይችላሉ? አይችሉም። ይችላሉ? አይችሉም። እግዚአብሔርስ ሲቆጣ ሲፈርድ ምድር ትንቀጠቀጣለች። መንግስታት ኃያላን ቁጣውን ሊቋቋሙ አይችሉም። አያችሁ contrast ኡ፣ ልዩነቱ። እነዛ መፍረድ አይችሉም፣ ምንም ምንም አያመጡም። እግዚአብሔር አምላክ ግን ሲቆጣ ምድር እንኳን ትንቀጠቀጣለች። መንግስታት እንኳን ኃያላን የተባሉት በቃ ሊቋቋሙት አይችሉም። ታውቃላችሁ አይደል? ጌታ ኢየሱስ ክርስቶስ በክብር ሲመለስ አንድ ቀን መጽሐፍ ቅዱስ እንደሚነግረን ሰዎች ተራሮችን እኛ ላይ ውጡብን፣ ደብቁን ከሱ ይላሉ። በአጭር ቋንቋ አንድ ሰው እንደውም እንደገለጸው ሰው ያኔ natural disaster ን ይመርጣል። ጌታ ኢየሱስ ክርስቶስ በክብር ሲመጣ በፊቱ ከመሆን መሬት መንቀጥቀጥ ይሻለዋል ሰው። ያን ያህል የሚያስፈራ አምላክ ነው ያለን ወገኖች። እኛ እኮ ከምን እንዳመለጠን ቢገባ ሰው ሱናሚ ይመርጣል፣ earthquake ይመርጣል። እጅግ የሚያስፈራ አምላክ ነው ጌታችን። እሷን part ትንሽ እንረሳለን። I think እኛ በ evangelical circle በጣም እሱ በጣም አለ። በጣም ጌታችንን መፍራት፣ ማክበር፣ reverence። አንዳንዴ ቃል አጠቃቀሞቻችን ራሱ እንደ እኩያ፣ እንደ ወዳጅ፣ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ወዳጃችን ነው ስንል እኮ እኩያችን ነው እንዴ ማለት እኮ አይደለም። የልብን የሚረዳ አይደል፣ የሚራራ፣ ከእሱ ጋር ማውራት፣ ወደ እሱ መጸለይ እንችላለን፣ ፍቃዱን ማወቅ እንችላለን ነው እንጂ በፍጹም በጣም በጣም አምላካችን በጣም በጣም እጅግ የሚያስፈራ አምላክ ነው። አንድ ቀን ሲገለጥ ሰው በፍርዱ ፊት ከሚቆም፣ በሱ ፊት ከሚቆም በጣም የመጨረሻ ያስፈራል የምትሉትን natural disaster ነው የሚመርጠው። ከዛ ይበልጣል። አምላካችን እንደዛ ነው። እሱን የወደደን እሱን የተቀበለን እኛም እኮ ከነሱ አንዱ መሆን ይገባናል። እንደዛ አይነት አምላክ ነው ሰው ሆኖ መጥቶ በምድር ላይ ኖሮ ለእኛ ሞቶ ያዳነን። እንደኛ እኮ grateful መሆን የሚገባው ሰው የለም እኮ። እኛ እኮ በእውነት እለት እለት ጠዋት ከሰዓት ማታ እንደኛ ማመስገን ያለበት የለም። እኛ እኮ ጌታ ኢየሱስ ሆይ ቶሎ ና ምንል እኮ ነው የሆንነው። ምን ያህል እንደተለወጥ፣ ምን ያህል እግዚአብሔር አምላክ ታሪካችንን destiny ያችንን upside down እንደለወጠ አስቡ። የጌታ መምጣት የሚያጓጓን ሆነን እኮ እኛ ናልን እስክንል ድረስ። በክርስቶስ ውስጥ ያልሆነ ግን ያቺ ቀን ዓለም ላይ ያለ natural disaster ሁሉ ይሻለዋል። ታዲያ ይህን ሁሉ ያደረገልን አምላክ በእውነት ጠዋት ማታ ከሰዓት ደሞዝ ሲወጣ ሲዘገይ፣ እዚህ ሀገር እንኳን ዘገየ የሚባል የለም አይደል? Friday, Monday ከዛ ነው መሆን ያለብን። ጌታ ያግዘን። እየገባን ሲመጣ ያው የምንማረው ለዛ አይደል? More እየተማርን more እየገባን እየመጣ እየተቀየረ እንድንሄድ እግዚአብሔር በመንፈሱ እዛ ነው የምንማረው የምናነበው ቃል። ጌታ ይመስገን በእውነት ተቀየረ እኮ የኛ መጨረሻ አማረ። እንደኛ እኮ መጨረሻው ያማረ የለም። እንደኛ ሰው ቢጽፍ ቢፈላሰፍ እንደዚህ አይነት መጻፍ አይችልም። ቁጣው እጅግ አስፈሪ የሆነ አምላክ ደግሞ የእግዚአብሔር ቁጣ የሆነ አንድ ቀን ፈሶ የሚያበቃ አይደለም አይደል? ምክንያቱም ቅድስናው infinite ስለሆነ የኛ ኃጢአት በሱ ላይ ስለተነሳ በዘላለም ውስጥ ከፍለን የምንጨርሰው አይደለም። የአንድ ቀን ጉዳይ አይደለም። የሆነች አንድ ቀን እንደው ብለን እንደው ችለናት ብትባል አይደለች። እማያበቃ ቁጣ፣ እማያበቃ ቁጣ። ከዛ ወጣንና neutral ላይ ደግሞ አይደለም ያደረገ፣ የሚያስገርም ክብር የእሱ መገኘት ውስጥ ቅድም ፕሮግራሙን ስንጀምር እንዳነበብነው ቀንና ሌሊት ቅዱስ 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 ይሉታል። አይደክሙ፣ አያቋርጡ፣ አይሰለቹ። እዛ ውስጥ እኮ ነው የገባነው። በእውነት ከግራ በዚህ ነው ከዚህ ወደዚህ ይሄ ከዚህ በላይ እኮ ታሪክ የለም። በእውነት ከዚህ የበለጠ እኮ ልንዘምር ልንሰብክ የሚገባው የለም። አሁን እኮ ስብከቶቻችን፣ ዝማሬዎቻችን፣ ጸሎቶቻችን በጣም ትንንሽ ነገሮች ላይ ሆነዋል። እኔ እግዚአብሔር አምላክ ስለ ትንሹ ስለ ትልቁ መመስገን አለበት በጣም እስማማለሁ። መጽሐፍ ቅዱሳዊ ነው። ስለምንበላው ምግብ፣ ስለምንተነፍሰው አየር፣ ስለምናገኘው promotion፣ ስለ ትንሹ ስለሚባለው of course እናመሰግነዋለን። ሁሉን የሚገዛ እሱ ነው። እሱ ሳይፈቅድ ወደ ህይወታችን የሚመጣ በረከት ስለሌለ ግን እዛች ላይ ጥገኛ መሆን ችግሩ ምንድን ነው? አንድ ቀን እሱ የሌለ ቀንስ ከቁጣው አስመልጦን በመገኘት ውስጥ ኑ ከኔ ጋር ኑሩ አለ። ወገኖቼ በሱ ፊት እኮ አይቆምም፣ አይቆምም። በፊቱ ሆኖ ማገልገል ፊቱን እያዩ አይታሰብም እኮ። አካላችንን እኮ literally ቀይሮ እኮ ነው በፊቱ እንኳን የምንሆነው። በዚህ አካል እኮ አይቻልም። ልባችንን ቀይሮ ሙሉ ለሙሉ ቀይሮ ያን ቀን glorified ስንሆን፣ ምክንያቱም እግዚአብሔርን ለማየት ልበ ንጹሐን መሆን ያስፈልጋል። ትንሽ dot የሆነች አመፃ አያስፈልግም። ያን ቀን ልባችን ሙሉ ለሙሉ ተቀይሮ morally physically ተቀይረን ከሱ ጋር ዘላለም እንኖራለን። ይሄ በየዕለቱ ልናስበው የሚገባ ልናመሰግንበት የሚገባ ሕያው አምላክ እሱ ነው። በሚቆጣበት ጊዜ ምድር ትንቀጠቀጣለች። ቁጣውን ማንም መንግስታት ሊቋቋሙት አይችሉም። እናንተም እነዚህ ሰማያትና ምድርን ያልፈጠሩ አማልክት ከምድር ላይ ከሰማያት በታች ይጠፋሉ ትላላችሁ። እግዚአብሔር አምላክ ሕያው ነው። ጣልቃ የሚገባ ነው፣ የሚሰራ ነው። ጥበቡ፣ አቅሙ፣ ችሎታው ገደብ የለውም። ሰማያትን ምድርን ፈጥሯል። እነዚህ ግን አልፈጠሩም ይላል። አልፈጠሩም። ቁጥር 12 ላይ እንደገና ግን ይላል፣ እግዚአብሔር ግን ምድርን በኃይሉ ፈጠረ፣ ዓለምንም በጥበቡ መሰረተ፣ ሰማያትንም በማስተዋሉ ዘረጋ። ጣዖታትስ ሰማይ አልፈጠሩ፣ ምድር አልፈጠሩ። እግዚአብሔርስ? እግዚአብሔር ግን ኃይሉን ጥበቡን ማስተዋሉን ይናገርና ፈጠረ፣ ዘረጋ። By the way በተለይ ዘረጋ፣ ሰማያትን ዘረጋ የሚለው ቃል ልክ ይሄ ድንኳንን እንደ መዘርጋት ነው ይላሉ። እና ሀሳቡ ምንድን ነው? ለእኛ በጣም ትልቅ አይደል ሰማይ? እስቲ ከሰማይ ከጥግ እስከ ጥግ አይቶ የጨረሰ ሰው ማን ነው? ልጅ ሆናችሁ እንደኔ ተታላችሁ ታውቃላችሁ? እየተከተላችሁ ጥጉ ጋር ደርሳለሁ። ይህ ትልቅ የሆነ ሰማይ ለሱ እናንተ ልክ ድንኳን እንደምትዘረጉት ነው። በጣም ለሱ በጣም ቀላል ነው ሀሳቡ። እንደዛ አድርጎ ዘረጋ ሳይሆን እንደዛ በጣም ቀላል ነው ለእግዚአብሔር ሰማይን ማንጣለል በጣም ቀላል ነው። በጣም አምላካችን ምን ያህል ታላቅ! ሰው እኮ space science አጥንቶ እናደንቀዋለን አይደል እንዴ? ይሄ rocket science space science አይደለም። Even እንኳን ንግግራችን እንዴት ነው? የሆነ ነገር ሰው ሲከብደው ታካብዳለህ እንዴ እኮ space science አይደለም አረ ምንለው እንዴ በጣም የመጨረሻ ጥግ ነው ብለን ስለምናስብ ከዛ ውስጥ ትንሽ ያጠኑ ሰዎችን ነው እንግዲህ በጣም የምንገረምባቸው። ሰው ልጅ በዚህ ዘመን በዚህ ቴክኖሎጂ ጫፍ አልደረሰም። አጥንቶ አጥንቶ እኮ ነው የምላችሁ። እሱ ግን ሲዘረጋው ትልቅ አምላክ ወገኖቼ፣ እሱ ነው አምላካችን። እሱ ነው የምናገለግለው። እሱ ነው ቃሉን የሰጠን። እሱ ነው በመንፈሱ በእኛ ውስጥ ያደረው። እሱ ጋር ነው አንድ ቀን ልንኖር የምንሄደው። ድምፁን ሲያንጎዳጉድ በሰማያት ያሉ ውሃኖች ይናወጣሉ። ምድር ብቻ አይደለችም የምትደነግጠው፣ ሰማይም ትደነግጣለች። ጉምም ከምድር ዳር ወደ ላይ እንደሚወጣ ያደርገዋል። መብረቅን ከዝናብ ጋር ይልካል፣ ነፋስንም ከግምጃ ቤት ያወጣል። እነዚህ ሰማያት ላይ የምታያቸው ምልክቶች የሚያደርገው እሱ ነው። እናንተ ላይ እያያችሁ የምትፈሯቸው መብረቅ የምትሏቸው፣ ዝናብ የምትሉት፣ ጉም የምትሉት፣ መብረቅ የምትሉት፣ ንፋስ የምትሉት እሱ ነው የፈጠራቸው ብቻ እኮ አይደለም። በቃ የሚያስወጣቸው፣ የሚያስገባቸው፣ የሚያዛቸው። መብረቅንም እኔ might እንግዲህ ኃይል አስቡ፣ የእግዚአብሔርን ኃይል። መብረቅን የሚከፍት፣ የሚልክ፣ የሚመልስ፣ በረዶን፣ ዝናብን፣ ንፋስን እንዳለ የሚቆጣጠር። እነሱ እያዩ ይደነግጣሉ፣ በቃ ያመልካሉ ሰማይ ላይ ያሉትን ምልክቶች። እግዚአብሔር ደግሞ ነው እኔ እኮ እንደነሱ አይደለሁም፣ እኔ ነኝ የምቆጣጠራቸው የምገዛቸው። እንደው ያው አምላክ ነው የኛ አምላክ፣ የዳንኤል አምላክ የኛ አምላክ ነው። የኛ አምላክ ያው አምላክ ነው። አዎ በዚህ ዘመን ምናልባት በተለይ በ western world ሄዶ ሰው ዛፍ ቆርጦ ቅርጽ ሰጥቶ ከዛ ወርቅ አርጎበት ብር አርጎበት ከዛ ላይሰግድ ይችላል። እንደዛ የሚያደርጉም አሉ። Still western world ራሱ አሉ። ግን ሰው በአእምሮ በፈጠረው አምላክ፣ ገንዘብ አምላኩ፣ ዝና አምላኩ፣ ስራ አምላኩ፣ ስራ፣ profession፣ career identity የሆነበት ሰው identity ው በእግዚአብሔር አምላክ አምሳል የተፈጠርኩ በልጁ ደም የተገዛው የመንፈሱ ማደሪያ ነኝ የሚል ሳይሆን identity ው career ኡ፣ ስራው፣ ትዳር፣ ልጆቹ፣ የእንትና አባት ነኝ ነው identity። የእነዚህ ልጆች አባት ነኝ identity። የእንትና ባል የእንትና ሚስት ነኝ identity። ካላገባው ምን ሰው ሆንኩኝ? ካልወለድኩ ምን ሰው ሆንኩኝ? ምን ኖርኩኝ? ጣዖት አምልኮ ብቻውን በቂ ነው። እግዚአብሔር አምላክ ምንም ሌላ ሁሉ የሚያልፍ ጊዜያዊ፣ ሰማይ ምድሩ የሚንቀጠቀጡለት የሚገዙለት እሱ አባታችን ነው። That's our identity። የኛ ማንነት እሱ ነው። የኛ መታወቂያ እሱ ነው። ራሳችሁን ማየት ያለባችሁ በዚህ ነው። በደንብ ዛሬ አካውንታችሁ ውስጥ ባለው ገንዘብ እንዳታዩ። በሆነ middle class ነኝ አይደለም የእናንተ identity። እንደዚህ እንደዚህ አይነት ስራ ነው ያለኝ አይደለም identity ያችሁ። እዚህ ሰፈር ነው የምኖረው፣ ይሄን ያህል ልጆች አገኝ no። ኧረ የሰማይ የምድሩ ፈጣሪ እሱ አባቴ ነው። እኔ አሁን በክርስቶስ ውስጥ ነኝ። የእግዚአብሔር መንፈስ በእኔ ውስጥ አድሯል። የእሱ ልጅ የእሱ አገልጋይ ነኝ። በቅርቡ ደግሞ እሱ ወዳለበት እሄዳለሁ፣ ከእርሱ ጋር እኖራለሁ። ያ ነው መገለጫችን፣ የማይቀየር የማይለወጥ። እግዚአብሔር ነገ አባት መሆኑን ለኛ አያውቁም። አንዳንድ ነገሮች እኮ ይሄዳሉ ታውቃላችሁ አይደል?
ዛሬ የእኛ መገለጫ ያልናቸው ይሄዳሉ። ስራችን ያልነው ሊቀየር ይችላል። ሰው profession ኑ እንዴ፣ ብዙዎቻችሁ ከኢትዮጵያ ስንመጣ ቀየርና እንዴ? እርግጠኛ ነኝ አሁን እንደዚህ ብጠይቃችሁ ኢትዮጵያ የተማርነውን ሰራነውን አይደል ብዙዎቻችን የምንሰራው አይደል? ተሳስቻለሁ፣ ተሳሳትኩ፣ ተቀይሯል። ብዙ ነገራችን፣ መልካችን ራሱ ተቀይሯል። ሽበት ይሆናል፣ ፀጉራችን ይሄዳል፣ ወፈርናለን፣ ከሳናለን፣ ተቀይሯል። ማይቀየር identity ግን እሱ አባታችን ነው። ያው አምላክ የእሱ አገልጋዮች ነን። በዚህ ምድር ላይ ስንኖር ማገልገል እዚህ መድረክ ላይ ወይም በቤተ ክርስቲያን ታቅፈን የምናደርገው ብቻ አይደለም አይደል? በጣም የከበረ ነው እሱ። ግን ኑሯችን አገልግሎት ነው፣ አምልኮ ነው። That's our identity። የሕያው አምላክ አገልጋይ፣ ሁል ጊዜ የምታመልከው እሱን ነው የምላችሁ። አምልኳችን ሁል ጊዜ ነው። ገርመኛል። ዳንኤልን ላስብ፣ ሁል ጊዜ የምታመልከው። ምዕራፍ 1 እኮ ስንጀምር teenager ነበር ብለን እዚህ ጋር 80ዎች ውስጥ ገባ። ዳንኤል ሲቀየር እናየዋለን እንዴ? ባህሪው ሲቀየር፣ ታማኝነቱ ሲቀየር፣ እግዚአብሔር መፍራቱ ሲቀየር፣ ቅንነቱ ሲቀየር እናየዋለን። እናም ዳንኤል መለሰለት ለጠየቀው ጥያቄ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ምን አሰብኩኝ መሰላችሁ? እኔ ብሆን አልኩኝ፣ እኔ ብሆን አንበሳ ጉድጓድ ገባው አይደል? ይህ ንጉሥ ተው አልቀይርም ብሎ ህግ ሌላም አይነት እንደው መቀየር ባይችል ብለናል አይደለ? በነ አስቴር ዘመን በነ ሃማ ጊዜ የነበረው ንጉሥ ትእዛዙን ባይቀየርም ሌላ ግን counter ህግ አውጥቶ ነበር። ይህ ሰውዬ እንደዛም አላደረገም። ዳንኤል ሆይ እንዳለው ወድ ብሎ ቢጣራ ጸጥ ዝም ነው። ቢያንስ በደንብ አስጮኸዋለሁ። አንዳንዴ እንዴት ነው ቤት አድርጋችሁ አታውቁም? የሆነ ሰው ወይ ሊያዟችሁ ሲል ፈገግ አላችሁ አድርጋችሁ ታውቃላችሁ። ጸጥ ጸጥ። እኔ አሁን ልጅ ሆኜ ቤት ስም አለኝ አልናገርም። ፓስተር ይሉ እንደውም ደርሶበት እያስፈራራኝ ነው፣ አወጣለሁ ስምህን ብሎ። ወረደ ከተባልኩ ይገባኛል፣ ጉዴ ነው። በቃ የሆነ ነገር አለ፣ ጸጥ ነው ብሎ እኔ ቅጣት አለ የሆነ ነገር። አሁን እኔም እዚህ ጋር ብሆን ቢጠራኝ ጉድጓድ ገብቼ ጸጥ ነው የምለው። ጥሎኝ ጉድጓድ ደግሞ አያፍርም፣ ይጠይቀኛል። ቢያንስ የሆነ ትንሽ አስጮኸዋለሁ። ደግሞ ሲመልስም አይደለም በንቀት ምንም አልተናገረም። አክብሮቱን አላቆመም አይደል? ንጉሥ ሆይ ነው ያለው። ለዘላለም ንገስ። ታማኝ አገልጋይ አይገርምም? አንበሳ ጉድጓድ ተጥሎ ታማኝነቱን የማይጥል፣ ቅንነቱን የማይጥል፣ respect ለአለቆች ለነገስታት respect የማይተው። አንተም ብሎ ንጉስ እነዛን ሰዎች ፈርተህ ደግሞ እዚህ አስጠላኝ ነው። አንድ ቦታ ምን አነበብኩ? እነዛ ሰዎች የሜዶንና የፋርስን ህግ አይነት አይደል የማይቀየር ህግ አይለወጥም ብሎ አይደል ለንጉሱ የነገሩት። እነሱ ህጉ አይለወጥም አሉ እንጂ እንደውም ያልተለወጠው ዳንኤል ነው። ዳንኤል አንበሳ ጉድጓድ ድረስ ተጥሎ አልተውም። ይህን ቅንነቱን፣ ታማኝነቱን፣ አክባሪነቱ 1000 ዓመት ንገስ ይለዋል። ያው ስታንዳርድ ሰላምታ ነው አይደል? 1000 ዓመት ቆይ አይደለም። 1000 ዓመት ያው ብዙ ዘመን ዘላለም እንደማለት ነው። ዘላለም ንገስ፣ ሁሌ እንደነገስክ ለዘላለም። እንደውም አንድ ሰው እዚህ ጋር comment ምን አደረገ? ይሄ ሰውዬ 1000 ዓመት መኖር ከፈለገ ንጉሱን ማለት ነው የዳንኤልን አምላክ ብቻ ማምለክ ነው ያለበት። እውነት ነው፣ እውነት ነው። እና ዳንኤል መልስ ይሰጠዋል። አምላክ ሊያድን ቻለ ወይ? አንበሶቹ አፍ ሊያድን ቻለ ወይ? ይሄ ነው central text ኡ ብያችሁ የለ? እና መልሱ አዎ ችሏል ነው ባጭሩ። አዎ ችሏል። እንዴት? መልአኩን ልኮ የአንበሶቹን አፍ ዘጋ። መልአኩን ልኮ። እና አንዳንድ ሰዎች ይጠይቃሉ፣ ለምን እግዚአብሔር አምላክ መልአክ አስፈለገው? አንበሶቹ አፋችሁ ይዘጋ ቢል አይችልም? እግዚአብሔር አምላክ ይችላል። አንበሶቹ ሙቱ ቢላቸው አይችልም? ይችላል። ዳንኤልን ከአንበሶች ጉድጓድ መንጠቅ አይችልም? ይችላል። ግን አሁን ያልኳችሁ ሌሎቹን ትቼ ይጠይቃሉ ሰዎች፣ ለምን ዝም ብሎ ትእዛዝ ልኮ በቃ እንዳትበሉት ብሎ ምክንያቱም ለእግዚአብሔር አምላክ አይደለም አንበሶች ድምፁን ወጀብ ይሰማዋል አይደል? ጌታ ኢየሱስ ክርስቶስን እኮ ባህሩ እኮ ነው የሰማው አይደል? ጸጥ በል ሲለው እኮ አወራው እኮ፣ ጸጥ በል ሲለው ጸጥ አለ። እና አንበሶቹን አትብሉት ቢላቸው ይሰሙታል የእሱን ድምፅ። እና አንድ ሰው ግን ምን ይላል? ምናልባት ዳንኤል እዛ ብቻውን እንዳይሆን፣ ሌሊቱን ብቻውን እንዳይሆን መልአኩ መጥቶለት ይሆን ይላል። እንደው dogmatic ሆነን ይዘን እንውጣ ሳይሆን ሀሳቡን እንዲህ መልአኩን ልኮ አዎ፣ ስለዚህ አልጎዱኝም አልጎዱኝም። መልአኩን ላከ፣ የአንበሶቹን አፍ አዘጋ። እንዴት ሊሆን ቻለ? ቅንነት ተገኝቶብኝ፣ ቅንነት ተገኝቶብኝ፣ በሱ ፊት በአምላኬ ፊት ቅንነት ተገኝቶብኝ፣ አንተን ደግሞ አልበደልኩም። አንድ ሁለት ደቂቃ እዚህ ጋር ልናገር። በፊቱ ቅንነት ስለተገኘብኝ በእግዚአብሔር ፊት በ16ኛው ክፍለ ዘመን አካባቢ በዚህ በ Reformation move አንድ phrase አለ በጣም common የሆነ፣ Coram Deo የሚል። Deo የሚለው አምላክ ማለት ነው። Coram Deo ማለት በእግዚአብሔር ፊት ማለት ነው። Before the face of God፣ በእግዚአብሔር ፊት። እና እነ ሉተር የሚያነሱት ሀሳብ ነበረ። የምንኖረው በእግዚአብሔር ፊት ነው። የምንኖረው ከእግዚአብሔር ስልጣን ስር ነው። የምንኖረው ለእግዚአብሔር ክብር ነው የሚል ሀሳብ ያለው። በእግዚአብሔር ፊት ነው የምንኖረው ምን ማለት ነው? ያየናል። ሀሳባችንን፣ ንግግራችንን፣ ድርጊታችንን ያያል። በተለይ ደግሞ እንደ ክርስቲያን በሱ አገዛዝ ስር ነው የምንኖረው አይደል? የእግዚአብሔር መንግስት አባል ከሆንን ማን ነው ንጉሱ? እግዚአብሔር። በሱ አገዛዝ ስር ነው የምንኖረው፣ በሱ ስልጣን ስር ነው። ደግሞ የምንኖርበት ምክንያት ምንድን ነው? ለንጉሳችን ለአምላካችን ክብር ነው ይላሉ። በሱ ፊት ይላል ዳንኤል ቅንነት ተገኘብኝ። በአምላካችን ፊት በንጽህና መኖር፣ በንግግር፣ በድርጊት፣ በሀሳብ። ግን በፊቱ ቅንነት ተገኘብኝ ብቻ ብሎ አያቆምም አይደል? ቅድሚያ ለእግዚአብሔር ሰጠ እንጂ ከዛ ደግሞ ለንጉሱ ምን ይላል? አንተን ደግሞ አልበደልኩም አልበደልኩም። አንዳንዴ እንዴት ነን እኮ እኛ፣ እኔ ጌታን እንጂ ሰው እንላለን። እርግጥ ዳኛችን ሰው አይደለም አይደል? ጳውሎስ ይሄን በደንብ ይነግረናል። እንደውም አንደኛ ቆሮንቶስ ምዕራፍ 4 ላይ ሲናገር እኔ የማደርገው ነገር ዳኞች እናንተ አይደላችሁም፣ ሌሎች ሰዎች አይደላችሁም፣ ሕሊናዬ ለእኔ ንጹህ ነው ይልና ሕሊናዬ ራሱ አይደለም ዳኛዬ ግን ይላል፣ እግዚአብሔር ነው ዳኛ። እና አንድ ቀን ሲመጣ ይፈርዳል። እንደውም አንዳንድ ነገሮችን እሱ ሳይመጣ አትፍረዱ ይላል። በተለይ እዛ ጋር ከአገልጋዮች ከ motive ኣቸው ምናምን ጋር እየተነሳ እየተናገረ፣ ምክንያቱም አናቅማ ሰው ምን አስቦ በምን motive እንደሚያደርግ አናቅም። ግን ያ ማለት ሰውን እንበድላለን፣ እንደፈለግን እንኖራለን አይደለም፣ አይደለም። እኔ አንተን አልበደልኩም፣ በአንተ ላይ አላመፅኩም። ምክንያቱም ሰዎቹ ምን ብለው ነው የከሰሱት? አያከብርህም ነው። By the way የክሱ ርዕስ አያከብርህም፣ አንተንም ሕግህንም አያከብርም። እኔ አንተን አልበደልኩም፣ በአምላኬ ፊት ቅንነት ነው የተገኘው፣ አንተን አልበደልኩም፣ አንተን አልበደልኩም፣ አልጎዳውም፣ አንበሶቹም አልጎዱኝም። ሰዎቹ ጉድጓዱን አዘጉብኝ፣ አምላኬ ደግሞ የአንበሶቹን አፍ ዘጋ። ዋናው የአንበሳው አፍ መዘጋቱ አይደል? በቃ እነሱ ቻልን ብሎ አንበሳውን የጉድጓዱን አዘጉ በድንጋይ፣ በቃ ማህተም ተደረገ፣ አዘጋን፣ አሸነፍን። No፣ አንበሶቹ ገባና እኛ አምላክ እዛ ከጉድጓዱ በላይ ብቻ አይደለም አይደል? ገባና ዘጋው። መልአኩን ልኮ። ስለ መላእክት ብዙ ለመናገር እቅድ የለኝም።
Think ካስፈለገ በተለይ የሚቀጥሉት ምዕራፋት ላይ በጣም መላእክት ይጠቀሳሉና ያኔ ምናልባት ሊነሳ ይችላል። ግን መልአኩን የላከው ማን ነው? እግዚአብሔር ነው። እኛ መላእክትን እንልካለን? እኛ መላእክትን እናዛለን? አዎ አለ። እንደዚህ አይነት ተሞክሮ evangelical circle ውስጥ አለ። መላእክትን የሚያዘው ማን ነው? እግዚአብሔር ነው የሚያዘው። እግዚአብሔር ነው የሚያዘው። እኛን ያገለግሉናል፣ መልእክት ያመጣሉ፣ ይጠብቁናል፣ እግዚአብሔር አምላክን ያመልካሉ። ግን እኛ አናዛቸው፣ እኛ አናዛቸው። በጣም ይሄ በጣም ሊሰመርበት ይገባል። በጣም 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 ለሰው ልጅ የተጋነነ አመለካከት በጣም በእኛ evangelical circle ውስጥ እየበዛ ነው። ሰውን center of the universe እየተደረገ almost ወደ አምላክ ደረጃ እያደረሰ ነው። በጣም ጌታ ያግዘን። እና ቁጥር 23 ላይ ተደሰተ ይላል። ተደሰተ ንጉሱ። ቅድም በሐዘን አይደል የተጣራው? አሁን ግን በደስታ አዘዘ ይለናል። ባለፈው ሳምንት ስናይ በቃ እያዘነ በቃ ሊያድነው ሞክሮ አልቻለም። እያዘነ በቃ ይግባ እንዳላለ እዚህ ጋር ተደሰተ። ትእዛዝ አወጣ። ትእዛዝ ምን የሚል? ዳንኤልን አስወጡት ከጉድጓዱ። እና ዳንኤል ከጉድጓዱ ሲወጣ አንዳች ጉዳት አልተገኘበትም። ምዕራፍ 3 እዛ አላላችሁም? እነዛ ወጣቶች እሳት ውስጥ ተጥለው አይደል? ከእሳት ሲያወጧቸው ሰውነታቸው አልተቃጠለ፣ ጸጉራቸው አልተቃጠለ፣ ልብሳቸው አልተቃጠለ፣ ልብሳቸው እሳት እሳት አይሸትም። ምዕራፍ 3 እና ምዕራፍ 6 ይያያዛሉ ብያችኋለሁ አይደል? የ chiasm 4 እና 5፣ 3 እና 6፣ 2 እና 7 እንዳልኳችሁ በ Aramaic የተጻፈው ብዙ የሚያመሳስላቸው ነገሮች አሉ። ለምሳሌ እዛ ላይ ናቡከደነፆር ቅድም እንዳልኩት ማን ያድናችኋል? ሊያድናችሁ ይችላል። ሊያድናችሁ አምላክ አለ። እዚህ ጋር ደግሞ ሊያድናችሁ ቻለ ወይ፣ ሊያድን ቻለ ወይ ሲል እናየዋለን። ንጉሱ አንዳች ጉዳት አልተገኘበትም። ለምን ስንል ሁለት ምክንያቶች ይሰጠናል አይደል? አንደኛ ቁጥር 22 ላይ በፊቱ ቅንነት ስለተገኘ አንተንም ስላልበደልኩ ይለዋል። እዚህ ጋር ደግሞ ምን ይነግረናል ጸሐፊው? በአምላኩ ታምኖ ነበርና፣ አምላኩን አምኖ ነበርና ጉዳት አልተገኘበትም። እግዚአብሔርን ማመን ማለት ወገኖች የሚመሰላችሁ እግዚአብሔር ይችላል ያደርጋል ማለት ነው። በቃ እግዚአብሔር የማይችለው ነገር የለም፣ ይችላል ያደርጋል ማለት ነው። ግን እሱ ብቻ አይደለም። ባያደርግ ደግሞ ስለማይችል ሳይሆን መልካም ሉዓላዊ አምላክ ባያደርግ አምነዋለሁ አይደል? ማመን ማለት እኮ በቃ ጌታ ልክ እነዛ ሶስቱ ዕብራውያን ወጣቶች እንዳሉት ወደዛ እሳት አንገባም፣ ማነው ከዛ እሳት ያድነናል አይደል? እንደውም ሶስት ነገር ነው የሚናገሩት። ሊያድነን ይችላል አንድ፣ በእርግጥም ያድነናል ሁለት። እዛ ጋር ነው ያቆመው። ባያድነንም እንኳን እና አንዳንድ ሰዎች ባያድነንም ያለማመን ምልክት ነው ይላሉ። በፍጹም መጽሐፍ ቅዱስም እንደዛ አይደለም ያስቀምጥልን። ባያድነንም ችሎታውን መጠራጠር ሳይሆን እኛ ሁል ጊዜ የእግዚአብሔርን ፍቃድ አናውቅም፣ ግን አንድ የምናውቀው ነገር አለ፣ መልካም ነው። ባያድነኝ ክፉ ሆኖ አይደለም፣ አቅቶት አይደለም፣ የሚያደርገውን ያውቃል። አምነዋለሁ፣ አይገባኝም፣ ግን አምነዋለሁ። እምነት እሱ አይደል? አልገባንም ነገር አይ አምነዋለሁ፣ መልካም ነው፣ የሚያደርገውን ያውቃል፣ ይችላል። እሱ የሚያየው ከ eternity አንጻር ነው። እኛ እኮ በጣም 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 ጥበብ የገባን ቀን ሆነ 10 ዓመት 20 ዓመት እኮ ነው መመልከት የምንችለው አይደል? የሆነ የሚቀጥለው ትውልድ፣ ይሄ ለሚቀጥለው ትውልድ በጣም የገባን ቀን እሱ eternity ን ነው የሚያየው። ምንም የጥበብ ችግር የሌለበት፣ የመልካምነት ችግር፣ የመልካምነት ጥግ፣ በመልካምነቱ ማረጋገጫ ፈጠረን፣ በአምሳሉ ነው የፈጠረን፣ እንድንገዛ ስልጣን ሰጠን፣ ከምንም በላይ ከሱ ጋር ህብረት እንድናደርግ ፈቀደልን። መልካምነት ጥግ ስናምፅ ማረን። እንዴት አድርጎ? ራሱ ሰው ሆኖ መጥቶ በእኛ ቦታ ሞቶ። ምንም እኮ እኛ እኮ ልንጠራጠር አይገባም የእግዚአብሔርን መልካምነት። ስለዚህ እግዚአብሔርን መታመን ማለት ይችላል ያደርጋል ማለት ነው። ግን እሱ ብቻ አይደለም።
ካላደረገ ሳይችል ቀርቶ አይደለም፣ ክፉ ሆኖ አይደለም። የሚያደርገውን ያውቃል። እኔ አልገባኝም፣ የሚያደርገውን ያውቃል። ግን eventually ለእኔ ጥቅም ነው፣ ለእኔ የተሻለ ነው። በተለይ ደግሞ ክርስቶስን ከመምሰል አንጻር አይደል? አንዳንድ ጊዜ ነገሮች ተሰብስበው ለበጎ ይሰራሉ። በተለይ አንድ translation እወደዋለሁ። He causes all things to work together። እግዚአብሔርን ለሚወዱ ሀሳቡም ለተጠሩ ተሰብስበው ለበጎ እንደሚሆን እናውቃለን። እና ሁሌ ግን የምናስባት ምንድን ነው? የሆነ ስራ apply አድርጌ ካልተከፈተ ወይም የሆነ ስራ ከተባረርኩ ይችን ስፈታት ምን ብዬ ነው የምፈታው? ነገ የተሻለ ደሞዝ አይደል ያለበት ስራ ሊያስገባኝ ነው። ጥቅሱ እንደዛ ነው። እንደዛ አይደለም አይደል ሀሳቡ? ተቆጣችሁኝ። ምን ነው 29ን ስትመለከቱ ምንድን ነው? የልጁን መልክ እንድንመስል። Ultimately የእግዚአብሔር መጨረሻ ግቡ ክርስቶስ ኢየሱስ እንድንመስል ነው። ስለዚህ አንዳንዱን ነገር የምንፈታው ድካማችን፣ ስህተታችን፣ አመፃችን በቃ እቺ ምድር ላይ ካለች ጥቅማ ጥቅም ነው። በቃ እግዚአብሔር አምላክን የእግዚአብሔርን አጀንዳ የወሰናት በ70ና በ80 ዓመት የምናገኛትን ምቾት ላይ ነው። እግዚአብሔር ሲጀመር ነገሮችን ሁሉ የሚያደርገው ለክብሩ ነው። ደግሞ ያ ጥሩ ነው። ምክንያቱም ደጋግሜ እንደምል እንኳንም እሱ ይሁን የሚከብረው፣ ሌላ ያነሰ ነገር ቢከብር ኪሳራ እሱ ነው። እና አንዳንድ ነገሮች ከህይወታችን ሲወሰዱ የተሻለ ነገር ይመጣል ማለት የሆነ ስራ ሲሄድ የተሻለ ደሞዝ ማለት ላይሆን ይችላል። ግን እርግጠኛ የምንሆነው በዛ ውስጥ እግዚአብሔር ልጁን መልክ እንድንመስል ግን ይሰራል። ደግሞ የኛ የመጨረሻ ግባችን እሱ ነው ሊሆን የሚገባው። መጨረሻ ግባችን ምንድን ነው? እግዚአብሔርን መምሰል ነው መሆን ያለበት። ምንድን ነው የምንተጋው? ልክ ለጢሞቴዎስ እንደሚናገረው አትሌቶች physically workout እንደሚያደርጉት፣ ፈጣን stronger ለመሆን ተወዳድረው ደግሞ ለማሸነፍ exercise እንደሚያደርጉት፣ ክርስቲያን ደግሞ ሌት ቀን ዋጋ እየከፈለ ራሱን የሚያሰለጥነው ለምንድን ነው መሆን ያለበት? እግዚአብሔርን ለመምሰል። እግዚአብሔርን መምሰል ደግሞ ሲነግረን በዚህም ምድር አይደል በሚመጣው የሚያዋጣው እሱ ነው። በዚህ ምድር እንዴት በእሱ እንድንደሰት የሚያደርግ፣ ሰላም እንዲሰማን የሚያደርግ፣ in eternity እግዚአብሔርን አስደስተን የምንሸለምበት። አንዳንድ አስተምሮች እግዚአብሔር አምላክን ያመነ፣ ታማኝ ሆኖ የተገኘ፣ በንጽህና የኖረ በዚህ ምድር ላይ ብዙ ዘመን ይኖራል፣ ብዙ ሀብት ያገኛል፣ ይሳካለታል ይሉናል። ከሁለት ነገር አንጻር በጣም ስህተት ነው። አንደኛ በ firm confidence ልንገራችሁ፣ conviction፣ ይሄ ለወንጌሉ ባዕድ ነው። ይሄ እንደውም ደፍሬ ልበል የጣዖት አምልኮ ነው። ምክንያቱም ገንዘብን፣ ጤናን፣ ብዙ ዘመን መኖርን አምላክ ያደረገ ነው። ለእኛ አምላካችን እግዚአብሔር ነው። እግዚአብሔርን የምንከተለው እዚህ ምድር ላይ ሀብታም እንዲያደርገን አይደለም፣ በፍጹም ስለሚገባው ነው። ስለዚህ ሁል ሰው ከታመነ ካመነ በንጽህና ከኖረ ነገር ሁሉ ይሳካለታል። በቃ health, wealth, success የሚባለው ብልጽግና ወንጌል አይደለም። እሱ ባዕድ አምልኮ ነው፣ ጣዖት አምልኮ። ገንዘብን ጤናን አምላክ ያደረገ ነው። መጽሐፍ ቅዱስ ይዞ ክርስቶስን ሳይሆን ምቾትን የሚሰብክ ነው። ይሄ በጣም ወንጌል አይደለም። ለዚህ ደግሞ ማሳያ ከአቤል እንጀምር። እንዴ አቤል ንጹህ ሰው ነው ነው አይደለም? እሺ፣ አይ perfectly ንጹህ ሰው ሳይሆን በሰውኛ እንደው ንጹህ አይደለም? አይ በሰውኛ ነው። አይ አይደል? ዕብራውያን ላይ እንደውም የእምነት አባቶች ወይም ላይ ሲነግረን መጀመሪያ በአቤል አይደል የሚጀምረው? አቤል ለምንድን ነው የሞተው? ምን አድርጎ? ወንድሙ ቀንቶበት ነው አይደል? በንጽህና ስላልተመላለሰ ነው? እግዚአብሔርን ስላላስደሰተ ነው አይደለም? ቀናበት፣ ወንድሙ ቀናበትና ገደለው። አሁን በዛ ቲዮሎጂ ይሄ ሰውዬ ወይ የእምነት ችግር አለበት ወይ የቅድስና ችግር አለበት አይደል? ገና ከምዕራፍ 4 ጋር ነው የሚጣላው ይሄ ስትጀምሩ ማለት ነው። No፣ ኃጢአተኛው ቃይን ታላቁ ነው። ገሎት ደግሞ ኖረ እኮ እሱ ከሱ በኋላ lived longer። እንደ ምሳሌ መጽሐፍ ቅዱስ ከጠቀሰልን ሰዎች ዕብራውያን ምዕራፍ 11 ላይ ከቀደምት መጀመሪያ ከጠቀሱት ውስጥ ነው። ዘካርያስስ፣ የዮዳሄ ልጅ ዘካርያስ፣ ሁለተኛ ዜና 24 ላይ የምናገኘው ዘካርያስ ጣዖትን ሲያመልኩ ሄደና ጣዖት አታምልኩ ሲላቸው ንጉሱ ትእዛዝ ሰጠና በቤተ መቅደሱ አደባባይ ወግረው ገደሉት። ዮዳሄ ማለት ንጉሱን ኢዮአስን አትርፎ ከጎቶልያ ንጉስ እንዲሆን ያደረገለት ባለውለታ ነው። ከዛ ይሁዳ የተባለው ሊቀ ካህን ሲሞት የሆኑ ባለስልጣናት መጡና በቃ እኛ ከአንተ ጋር ነን አሉት። ጣዖት አምላኪ ያደረጉት። ዘካርያስ ደግሞ የካህኑ ልጅ ተነሳና ነብይ ነው፣ ይሄ እግዚአብሔር ላይ ስለተዋችሁት እሱ ትቷችኋል ሲል ተማክሮ ንጉሱ ተማክሮ አስገደለው። ንጹህ ስለሆንን ብዙ ዘመን እንኖራለን አይደለም። እንደውም ሊያስከፍለን ይችላል። መጥምቁ ዮሐንስ ለምንድን ነው የሞተው? ምን አድርጎ? ንጉሱን ስለ ኃጢአቱ ስለኮነነ አይደል? የወንድሙን ሚስት አምጥቶ አግብቶ የአንተ ሚስት አይደለችም ሲለው አሰረው። ሰክሮ ደግሞ ተታለለ። ያውም በጣም በጣም አሳዛኝ ሞት፣ አንገቱ ታርዶ በትሪ በጣዖት አምልኮ በዝሙት ስፍራ ነው የመጣው። በዚህ ቴዎሎጂ ከሄደን እኮ ይጋቃ ዮሐንስ ካማ ነው የምንለው። ሰው እግዚአብሔርን ስላመነ፣ ስለታመነ፣ በቅድስና ስለኖረ ምድር ላይ አልጋ ባልጋ ይሆናል ማለት አይደለም። እግዚአብሔር አምላክ በነገራችን ላይ በሕይወታችን ብቻ ሳይሆን በሞታችንም ይከብራል። አይመችም ለስጋ ግን ይከብራል። እንዴት በሞት ይከብራል? ሰው እስከ ሞት ሲታመንለት፣ ይህን ፓስተር ይሉ ብዙ ጊዜ ስላለው ብዙ ጊዜ አላሳልፍበት። እስከ ሞት ድረስ ሲታመንለት ምንድን ነው መልእክቱ? እግዚአብሔር አምላክ ይገባዋል፣ ይገባዋል። ለእሱ መኖር ብቻ ሳይሆን ለመሞትም ይገባዋል የሚል መልእክት አለው። ኢትዮጵያ ውስጥ በኮሚኒዝም ጊዜ ብዙ ሰዎች ታስረው ነበር አይደል? ክርስቲያኖች ብዙ ታስረው የተፈቱትን ብዙዎች እናውቃለን። በክርስትናቸው ምክንያት ብዙ ዓመት ያሳለፉ you know። ግን በክርስትና ምክንያት የሞቱ እንዳሉ ታውቃላችሁ። ታስረው ያልተፈቱ፣ በዛው ሞተው የቀሩ፣ የተረሸኑ እነዚህ ሰዎች እግዚአብሔርን ስላላመኑ ነው ይመስላችኋል? የተፈቱት ስላመኑ ተፈቱ፣ የሞቱት ግን ስላላመኑ ነው? አይደለም። ታማኝነት በምድር ላይ ከምናገኘው ምላሽ ጋር የተያያዘ አይደለም። እግዚአብሔር አምላክ ከአንበሶች ጉድጓድ ያወጣኛል፣ ካላወጣኝ ግን አላመልከውም አይደለም። እምነት እግዚአብሔር አምላክ ከአንበሶች ጉድጓድ ያወጣኛል፣ ይችላል፣ ምንም ጥያቄ የለውም። ካላወጣኝም ግን አምነዋለሁ። ስላቃተው አይደለም፣ መልካምነቱ ስለተቀየረ አይደለም፣ አምነዋለሁ፣ ይገባዋል ነው እምነት። ዳንኤልን ከአንበሶች ጉድጓድ አወጡት። ጌታችን ኢየሱስ ክርስቶስ ያለ ኃጢአቱ ያለ በደሉ ስለ ኃጢአታችን ስለ በደላችን በመስቀል ላይ ሞተ። መጽሐፍ እንደሚል በሶስተኛው ቀን ደግሞ ተነሳ። ዳንኤል አንበሶች ጉድጓድ ገብቶ አልሞተም፣ በማግስቱ ወጣ። ጌታችን ግን በመስቀል ላይ ሞተ። ዳንኤል በዚህ ጉዳይ ላይ ጥፋት አልነበረበትም። ግን ዳንኤል ኃጢአተ ቢስ አይደለም። ምክንያቱም ወደፊት ምዕራፍ ላይ ታያላችሁ፣ የራሱንም የሕዝቡንም ኃጢአት ሲናዘዝ እናየዋለን። እርሱ ግን ጌታችን ግን ያለ ኃጢአቱ ያለ በደሉ በእኛ ቦታ ሞተልን። ልክ ዳንኤል ደግሞ ከአንበሳ ጉድጓድ እንደወጣ እሱ ደግሞ ከሞት ተነሳ። በሱ ሕይወት ሞትና ትንሣኤ አሁን ዳኛችን በሆነው በእግዚአብሔር አምላክ ፊት በሱ ጽድቅ መግባት መቆም እንችላለን። አንድ ቀን በክብር ሲመጣ ሊያጠፋን አይደለም። ተራሮቹን ውደቁብን ልንል አይደለም። ጭራሽ አካላችን ተለውጦ ፊት ለፊት ልናየው ነው። ይሄ አምላክ ክብር ይገባዋል። ልንኖርለት ይገባል። እስከ አንበሳ ጉድጓድ ልንታመንለት ይገባል። ቢገለኝም እንኳን አምነዋለሁ፣ እኖርለታለሁ ልንል ይገባል። እንጸልያለን። አቢን ወደዚህ ጠራዋለሁ።